ሰላም፣ እንዴት ናችሁ? ውድ የሶያስ እንግሊዝኛ ተማሪዎቼ፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ብዙዎቻችሁ በሰጣችሁኝ አስተያየት መሰረት የእንግሊዝኛ ቋንቋ ንግግር ልምምድ ለጀማሪዎች በጥያቄ መልክ ለማስተማር 50 ጥያቄ አዘጋጅቼላችኋለሁ። ሶያስ English channel ለጀማሪዎች የእንግሊዝኛ ንግግር ለማስተማር ተብሎ የተዘጋጀ ትክክለኛ ቻናል ሲሆን እንዲሁም ደግሞ ዩቲዩብ ይሄንን ቪዲዮ ለብዙ ሰዎች እንዲያደርስና ብዙ ሰዎች እንዲማሩበት like በማድረግ እይታችሁን ጀምሩ። መልካም ቆይታ። እሺ፣ ከመጀመሪያው እንጀምራለን። ጥያቄ ቁጥር 1፣ don't rush me, don't rush me, don't rush me። A አታጣድፈኝ፣ B አትቀልድብኝ፣ C አትገላምጠኝ። A አታጣድፈኝ፣ B አትቀልድብኝ፣ C አትገላምጠኝ። እዚህ ጋር rush ማለት ያው don't ማለት negative ነው። ምንም ጥያቄ እዚህ ጋር እንትን አይልም። Rush ማለት የሆነ ሰው እናንተን በጣም ቢያጣድፍ፣ ቶሎ ውጪ፣ እንደዚህ ሁኚ ምናምን እያለ somebody እናንተን ቢያጣድፍ፣ ኧረ እባክህ አታጣድፈኝ ማለት ከፈለጋችሁ don't rush me ምናምን ማለት ትችላላችሁ። So which one is the correct answer? የራሳችሁን መልስ በማስታወሻችሁ ጻፉ። እኔ የ50 ጥያቄውንም መልስ first comment ላይ አስቀምጣለሁ። ከዛ check ማድረግ ትችላላችሁ። Okay፣ ጥያቄ ቁጥር 2፣ don't freak out, don't freak out። እዚህ ጋም አሁንም don't negative ነው። Freak out ማለት የሆነ ነገር መፍራት፣ somebody ወይ ፈተና ኖሮትም የሆነ public speech ምናምን ኖሮት ሊፈራ ይችላል። So እንደዚህ አትፍራ፣ እንደዚህ አትሁን ምናምን ብላችሁ ያንን ሰው ለማረጋጋት ስትፈልጉ የምትጠቀሙት word ነው። So እንደዛ ማለት ስትፈልጉ፣ ያንን ሰው ለማጽናናት ስትፈልጉ don't freak out ማለት ትችላላችሁ። So A አትርበትበት፣ B አትፍራ፣ C አትደንግጥ። A አትርበትበት፣ B አትፍራ፣ C አትደንግጥ። So which one is the correct answer? እናንተን መልሳችሁን በማስታወሻችሁ ጻፉ። ጥያቄ ቁጥር 3፣ I feel nauseous, I feel nauseous። ያው nauseous ማለት like እንደ ማቅለሽለሽ የሆነ ወይም after when you eat too much food፣ የሆነ በጣም ብዙ ምግብ በልታችሁ ሊያቅለሸልሻችሁ ይችላል። የሚያስጠላ ሽታ አሽትታችሁም የሆነ ሊያስጠላችሁ የሆነ ለማስመለስ ብቻ ማቅለሽለሽ ስሜት ከተሰማ I feel nauseous ማለት ትችላላችሁ። የሆነ የሚደብራችሁ ወደ vomit ብቻ እንትን የሚወስድ አይነት ነገር፣ የሆነ የሚያስጠላ ብቻ feeling ሆዳችሁ ውስጥ የሚሰማ ከሆነ I feel nauseous ማለት ትችላላችሁ። So which one is the correct answer? A አቅለሸለሸኝ፣ B አስመለሰኝ፣ C አስነጠሰኝ። እደግመዋለሁ። A አቅለሸለሸኝ፣ B አስመለሰኝ፣ C አስነጠሰኝ። ጥያቄ ቁጥር 4፣ don't be rude። አሁንም don't ማለት ያው negative ነው። Rude ማለት I think ባለጌ ወይም somebody እናንተ በ impolite በሆነ way treat ስታደርጉ don't be rude፣ ባለጌ አትሁን ምናምን አይነት ማለት ከፈለጋችሁ፣ አንድ ሰው ትክክል ባልሆነ way እናንተን የሚያስተናግድ አይነት ከሆነ don't be rude ማለት ትችላላችሁ። ባለጌ አትሁን or የሆነ አለ አይደል ከ formal ኡ ወጣ ያለ ነገር ባህሪ ሲያሳይ እንደዛ መጠቀም ትችላላችሁ። So A ክፉ አትሁን፣ A ክፉ አትሁን፣ B ባለጌ አትሁን፣ B ባለጌ አትሁን። እሺ፣ ጥያቄ ቁጥር 5፣ don't spit, don't spit። ያው አንድ ሰው spit ማለት መትፋት I think እንደዛ ነገር ነው። ስለዚህ አንድ ሰው የሆነ public place ላይ ዝም ብሎ የሚተፋ አይነት ሰው ከሆነ don't spit in public place ማለት ትችላላችሁ። ያው somebody ወይም እርጉዝ ሆኖም ሊሆን ይችላል፣ የሆነ ነገር ደብሮትም ሊሆን ይችላል። ዝም ብሎ public place ላይ እየተፉ ምናምን የሚሄዱት ሰዎች አሉና እነሱ ሰዎችን ካያችሁ "Don't spit in public place" ማለት ትችላላችሁ። So which one is the correct answer? A እንዳትተፋ፣ B እንዳትከስር። A እንዳትተፋ፣ B እንዳትከስር። Okay, ጥያቄ ቁጥር 6፣ I beg you, I beg you። ያው beg መለመን ነው። So A አምናሃለው፣ A አምናለው፣ B እለምናለሁ።
እሺ፣ ጥያቄ ቁጥር 7።
ያው beg ማለት መለመን እንደሆነ ነግሬያለሁ። ከዛ በኋላ sentence ኡን I beg you የሚለው ምን እንደሆነ ከዚህ ውስጥ መምረጥ ነው። C እኮራብሃለሁ አለ አይደል? የእንቅልፍ ስሜት ምናምን ሲሰማችሁ ያው እናንቀላፋለን አይደል? ማንቀላፋት doze ይባላል። Don't doze off። Don't እዚህ ጋር አፍራሽ ሲገባ ገምቱ እስቲ ምን እንደሆነ። እና ብዙ ጊዜ ደግሞ ያ ነገር I think ተማሪዎች ከሆናችሁ ከሰዓት class ሲሆን ብዙ ተማሪዎች class ውስጥ ይተኛሉ እና አስተማሪዎች ብዙ ጊዜ ይቺን word ይጠቀማሉ። "Don't doze off during class" ምናምን ሲሉ ሰምቼ አውቃለሁ። ስለዚህ A አታንቀላፋ፣ A አታንቀላፋ፣ B አትተኛ፣ B አትተኛ። እሺ፣ ጥያቄ ቁጥር 8፣ pick your phone up, pick your phone up, pick your phone up። A ስልክህን ስጠኝ፣ A ስልክህን ስጠኝ፣ B ስልክህን አንሳ፣ B ስልክህን አንሳ። ጥያቄ ቁጥር 9፣ he hangs up on me, he hangs up on me። ያው hangs ማለት ማቋረጥ ወይም የሆነ ነገር መዝጋት hangs ይባላል። He hangs up on me። A ስልኩን ጆሮ ላይ ዘጋብኝ። A ስልኩን ጆሮዬ ላይ ዘጋብኝ። B በእኔ ላይ በሩን ዘጋ። B በእኔ ላይ በሩን ዘጋ። ጥያቄ ቁጥር 10፣ running out of credit, running out of credit። Running out of ማለት የሆነ ነገር something is almost finished or completely used up ሲሆን running out of phone credit፣ running out of internet ምናምን ማለት እንችላለን። So እዚህ ጋር A ስልኬ ተበላሽቷል። A ስልኬ ተበላሽቷል። B ስልኬ ሂሳብ እየጨረሰ ነው። B ስልኬ ሂሳብ እየጨረሰ ነው። ትክክለኛው answer የትኛው እንደሆነ በማስታወሻችሁ ላይ ጻፉ። ጥያቄ ቁጥር 11፣ running out of power, running out of power። Running out ማለት ያው የሆነ ነገር እያለቀ እንደሆነ or something is almost finished or completely used up ሲሆን running out of credit፣ running out of money፣ running out of power ምናምን እያላችሁ ማውራት ትችላላችሁ። ስለዚህ running out of credit ብዬ ቅድም ነግራችሁ ነበር እዛ ጥያቄ ቁጥር 10 ላይ። So running out of power ማለት A ስልኬ ባትሪ እየጨረሰ ነው። A ስልኬ ባትሪ እየጨረሰ ነው። B ስልኬ screen ኑ እየተበላሸ ነው። ስልኬ screen ኑ እየተበላሸ ነው። ጥያቄ ቁጥር 12፣ let me top up, let me top up። Top up ማለት የሆነ ነገር መጨመር ነው። Add more something ማለት ነው። ካርድም ሊሆን ይችላል፣ ኢንተርኔት data ም ካለቀም ሊሆን ይችላል። Or ስልካችሁ ላይ phone credit ም ካለ መሙላት top up or add more something ማለት top up ነው። ስለዚህ እዚህ ጋር A ካርድ ልሙላ፣ A ካርድ ልሙላ፣ B ስልክ ልግዛ፣ B ስልክ ልግዛ። Which one is the correct answer? 13ኛ ጥያቄ or ጥያቄ ቁጥር 13፣ digging, digging። A መትከል፣ A መትከል፣ A መትከል፣ B መቆፈር፣ B መቆፈር። ጥያቄ ቁጥር 14፣ seedling, seedling, seedling። A ማረስ፣ A ማረስ፣ B ችግኝ፣ B ችግኝ። ጥያቄ ቁጥር 15፣ ጥያቄ ቁጥር 15፣ planting, Planting, planting. A ማጠጣት፣ A ማጠጣት፣ B መትከል፣ B መትከል። ጥያቄ ቁጥር 16፣ watering, watering, watering. A መኮትኮት፣ A መኮትኮት፣ B ማጠጣት፣ B ማጠጣት። ጥያቄ ቁጥር 17፣ cultivate, cultivate, cultivate. A ማጠጣት፣ A ማጠጣት፣ B መኮትኮት፣ B መኮትኮት። ጥያቄ ቁጥር 18፣ let us meet today, let us meet today. Let us meet ያው መገናኘት ነው። Today ማለት ደግሞ ዛሬ ነው። Let us meet today. A ነገ እንገናኝ። I think ነገ tomorrow ነው። ያው ካለፈ yesterday እንላለን። So B ዛሬ እንገናኝ፣ B ዛሬ እንገናኝ። Sentence ኡን በደንብ አይታችሁ ከዚህ ውስጥ መምረጥ ትችላላችሁ። በጣም ቀላል ነው። ጥያቄ ቁጥር 19፣ sorry, I fall asleep. Sorry, I fall asleep. ያው sleep ማለት መተኛት ነው። I fall ማለት ያው ስሜት መሰማቱን ለመግለጽ ነው። A ይቅርታ እንቅልፍ ይሰማኛል። A ይቅርታ እንቅልፍ ይሰማኛል። B ይቅርታ ድካም ይሰማኛል። B ይቅርታ ድካም ይሰማኛል። ያው ድካም ምናምን ደክሞኛል ለማለት I feel tired እንላለን አይደል? Tired ለድካም ምናምን ያንን word እንጠቀማለን። ጥያቄ ቁጥር 20፣ stop wasting time. Stop wasting time. Wasting ማለት ያው ማባከን ነው። So stop ማለት አቁም ማለት አይደለም። So stop wasting time ስንል ምን ማለት ነው? A ብዙ ጊዜ አለን። A ብዙ ጊዜ አለን። B ጊዜ ማባከን አቁም። B ጊዜ ማባከን አቁም። ጥያቄ ቁጥር 21፣ leave me alone, leave me alone, leave me alone. Alone ማለት ያው ብቻዬን እንደማለት ነው። Leave me ማለት ደግሞ just ተወኝ በቃ እንደማለት ነው። So A ተወኝ፣ A ተወኝ፣ B አብረን እንጫወት፣ B አብረን እንጫወት። ጥያቄ ቁጥር 22፣ I am a bit busy. I am ያው a bit ማለት ትንሽ ማለት ነው by the way. So I am a bit busy. A ትንሽ ደብሮኛል። A ትንሽ ደብሮኛል። B ትንሽ ስራ በዝቶብኛል። B ትንሽ ስራ በዝቶብኛል። ጥያቄ ቁጥር 23፣ it is difficult, it is difficult, it is difficult. ያው difficult ማለት በጣም የሆነ አስቸጋሪ ወይም ከባድ የሆነ ነገር express ማድረግ ስንፈልግ ይህንን word እንጠቀማለን። So A አስቸጋሪ ነው። A አስቸጋሪ ነው። B ቀላል ነው። B ያው ቀላል ማለት easy ማለት ነው። So B ቀላል ነው። መልስ ያው እዚህ ጋር ትክክለኛው መልስ አስባችሁ አስቀምጡ።
እሺ፣ ጥያቄ ቁጥር 24፣ I haven't seen you for a long time. I haven't seen you for a long time. A ለረጅም ጊዜ ከከተማ ውጪ ነበርኩ። A ለረጅም ጊዜ ከከተማ ውጪ ነበርኩ። B ለረጅም ጊዜ አይቼ አላውቅም። B ለረጅም ጊዜ አይቼ አላውቅም። ጥያቄ ቁጥር 25፣ I haven't seen you for ages. I haven't seen you for ages. A ለጊዜው አይቼ አላውቅም። A ለጊዜው አይቼ አላውቅም። B ለአመታት አይቼ አላውቅም። B ለአመታት አይቼ አላውቅም። ጥያቄ ቁጥር 26፣ long time no see you. Long time no see you. A ብዙ ጊዜ ተገናኝተናል። A ብዙ ጊዜ ተገናኝተናል። B ለረጅም ጊዜ አይቼ አላውቅም። B ለረጅም ጊዜ አይቼ አላውቅም። ጥያቄ ቁጥር 27፣ where have you been? Where have you been? Where have you been? A የት ሄድክ? A የት ሄድክ? B የት ነበርክ? B የት ነበርክ? ይሄ ጥያቄ where have you been የሚለው where ያው ቦታውን ለመግለጽ ነው። Have you been, I think እዚህ ጋር form ኡ ማለት ነው has or have plus been plus ing in past participle or verb three አድርገን ስንጠቀም sentence ኡ present perfect ነው። Present perfect tense ነው። Form ኡም ደግሞ have or has been ነው form ኡ። እና has የምንጠቀመው ብዙ ጊዜ ለ she፣ ለ he እና ለ it ነው። Have የምንጠቀመው I፣ they፣ you፣ we ምናምን first person singular እና plural ኦች ለእነሱ have ን እንጠቀማለን። ለ third person ኦች ደግሞ has፣ she has፣ it has፣ he has ብለን እንጠቀማለን። ደግሞ present perfect ን እዚህ ጋር የምንጠቀመው ብዙ ጊዜ to show something that started in the past and still now የቀጠለ ስራ ግን past ላይ ተጀምሮ እስካሁን ድረስ እየሰራን ያለነው ስራ ከሆነ፣ አሁን ለምሳሌ I have been working since morning፣ ከጠዋት ጀምሬ እየሰራው ነኝ። That mean still now ስራውን አላቆመም፣ እየሰራ ነው። ከጠዋት ጀምሮ እስካሁን ድረስ የቀጠለ ስራ ከሆነ present perfect ተጠቅመን ማውራት እንችላለን። እዚህ ጋር ደግሞ የ present perfect form ኡ subject plus have or has been plus verb plus ing። Morning እዚህ ጋር እስካሁን ድረስ እየሰራን ሲሆን continuous ይሆናላ። ስለዚህ ing በመጠቀም sentence ኡን መስራት እንችላለን። ደግሞ በሁለተኛው present perfect የሚጠቅመው to show past experience ለማውራት ስንፈልግ፣ እኔ እንደዚህ ነገር እኮ በጭራሽ አይቼ አላውቅም፣ አንዴ ብቻ እንደዚህ አድርጌያለሁ ምናምን ብሎ በቃ የሆነ life experience ኡን ማውራት ስንፈልግ present perfect መጠቀም እንችላለን። ለምሳሌ I have been to አዲስ አበባ or አንዴ ብቻ አዲስ አበባ ሄዳችሁ የምታውቁት ከሆነ በዛ form መግለጽ express ማድረግ ትችላላችሁ። So I እዚህ ጋር where have you been ምን እንደሆነ ቀላል ነው። A የት ሄድክ፣ B የት ነበርክ። Okay፣ ከዛ በኋላ ጥያቄ ቁጥር 28 ነው። ጥያቄ ቁጥር 28 አሁንም present perfect ነው። I have been to ጎንደር። I have been to ጎንደር። A ጎንደር ነበርኩ። A ጎንደር ነበርኩ። B ጎንደር ልሄድ ነው። B ጎንደር ልሄድ ነው። ጥያቄ ቁጥር 29፣ I have been busy. I have been busy. I have been busy. A busy ነበርኩ። A busy ነበርኩ። B ጊዜ ነበረኝ። B ጊዜ ነበረኝ። ጥያቄ ቁጥር 30፣ I have been out of the city. I have been out of the city. A ከከተማ ውጪ ነበርኩ። A ከከተማ ውጪ ነበርኩ። B ከተማ ነበርኩ። B ከተማ ነበርኩ። ጥያቄ ቁጥር 31፣ I have been ill. I have been ill. A ወባ አለብኝ። B ወባ አለብኝ። B አሞኝ ነበር። B አሞኝ ነበር። ጥያቄ ቁጥር 32፣ I have been ሐዋሳ for vacation. I have been ሐዋሳ for vacation. I have been ሐዋሳ for vacation. A ለእረፍት ሐዋሳ ነበርኩ። A ለእረፍት ሐዋሳ ነበርኩ። B ለእረፍት ሐዋሳ ልሄድ ነው። B ለእረፍት ሐዋሳ ልሄድ ነው።
ጥያቄ ቁጥር 33፣ I fed up. I fed up. I fed up. A በቅቶኛል። A በቅቶኛል። B ሰልችቶኛል። B ሰልችቶኛል። ያው fed up ማለት የሆነ ነገር በተደጋጋሚ አድርጋችሁ ወይም ያንን ነገር for long time የሆነ ነገር ጠብቃችሁ የሆነ ስልችት ስላችሁ or ያንን ሰው ወይ ለረጅም ሰዓት ጠብቃችሁ ያ ሰው ካልመጣ "I fed up with waiting you so long" ምናምን፣ ለረጅም ሰዓት የሆነ ሲሰለቻችሁ መጠበቁ ምናምን ሲያስጠላችሁ "I fed up" ማለት ትችላላችሁ። So which one is the correct answer? A በቅቶኛል፣ B ሰልችቶኛል። ጥያቄ ቁጥር 34፣ stop whining። Stop whining፣ ያው whining ማለት I think ጭቅጭቅ ነው or የሆነ complain ማቅረብ ወይም በቃ የሆነ መነጫነጭ፣ ያንን ነገር አለመስማማት፣ የሆነ በሆነ ባልሆነ ነገር የሚነጫነጭ ሰው አለ አይደል? እንደዚህ አይነት ሰው ስታገኙ "Stop complaining, try to solve the problem." የሆነ ነገር ችግሩን ከመፍታት ይልቅ ለ everything የሆነ complain የሚያደርጉ ሰዎች አሉና እንደዚህ አይነት ሰዎችን ስታገኙ በቃ ያንን ነገር complain ማድረግ አቁማችሁ እስቲ ለችግር መፍትሄ አግኝ፣ መፍትሄ ፈልግ ማለት ስትፈልጉ "Stop complaining, try to solve the problem" ማለት ትችላላችሁ። So A አትዘን፣ B አታለቃቅስ፣ C አትኮሳተር። A አትዘን፣ B አታለቃቅስ፣ C አትኮሳተር። Okay፣ ጥያቄ ቁጥር 35፣ folk። Folk ያው folk ማለት የሆነ particular group of people that are share the same culture፣ የሆነ culture ኣቸው የሆነ በቃ traditional የሆነ every እንትናቸው ያለው ነገር ሲደንሱ ሲበሉም የሆነ ብቻ ተመሳሳይ የሆነ ነገር የሆነ የሚያደርጉ particular group of people ምን ይባላሉ? Folk ይባላሉ። So A የሀገር ሰው፣ B ዜጋ፣ C ዘመድ። A የሀገር ሰው፣ B ዜጋ፣ C ዘመድ። ጥያቄ ቁጥር 36፣ good evening, sir። Good evening, sir። ብዙ ጊዜ ይህንን ለህንድ አስተማሪዎች ተማሪዎች ብዙ ጊዜ ዩኒቨርሲቲ ላይ ይጠቀማሉ። ያው sir ማለት ጌታዬ እንደማለት ነው። Good evening, sir፣ good morning, sir። Evening ትርጉሙን ታውቃላችሁ። ስለዚህ good evening, sir, when we translate into Amharic ምንድን ነው መልሱ? A እንዴት አመሸህ ጌታዬ፣ B እንዴት አደርክ ጌታዬ። ከሁለቱ የትኛው እንደሆነ የራሳችሁን መልስ ማስታወሻችሁ ላይ ጻፉ። ጥያቄ ቁጥር 37፣ are you calling me? Are you calling me? Are you calling me? A ጠራኸኝ። A ይሄ calling me ለስልክ ጥሪም ይሆናል። Somebody ከኋላችሁ መጥቶ እናንተን ቢጠራም "Are you calling me?" ምናምን ማለት ትችላላችሁ። A ጠራኸኝ፣ B ምን አልከኝ፣ B ምን አልከኝ። ጥያቄ ቁጥር 38፣ may I come in? May I come in? May I come in? May I come in? A መውጣት እችላለሁ። A መውጣት እችላለሁ። B መግባት እችላለሁ። A B, sorry, መግባት እችላለሁ። ጥያቄ ቁጥር 39፣ yes, get in። Yes, get in። A እባክህ አትግባ፣ እባክህ አትግባ። B አዎ ግባ። B አዎ ግባ። ጥያቄ ቁጥር 40፣ what is it? What is it? What is it? A ምንድን ነው? A ምንድን ነው? B ምን አልከኝ? B ምን አልከኝ? B ምን አልከኝ? ጥያቄ ቁጥር 41፣ can I talk to you? Can I talk to you? Can I ያው ይሄ ችሎታ ability ምናምን ለመግለጽ can እንጠቀማለንና so can I talk to you እችላለሁ ምናምን፣ ያው ችሎታችንን express ለማድረግ ስንፈልግ ወይም እንደዚህ አይነት ችሎታ አለ ምናምን ስንፈልግ can እንጠቀማለን። So A አንዴ አናግረኝ፣ አንዴ አናግረኝ። B አንዴ ላናግርህ እችላለሁ፣ አንዴ ላናግርህ እችላለሁ። ጥያቄ ቁጥር 42፣ what he want? What he want? ያው want ፍላጎት አይደለም። ስለዚህ what he want? A ምን ፈልጋ ነው? A ምን ፈልጋ ነው? B ምን ፈልጎ ነው? B ምን ፈልጎ ነው? ጥያቄ ቁጥር 43፣ I have complain።
I have complain፣ ያው complain ማለት በሆነ ነገር ላይ ካልተስማማችሁ ስሞታ ወይም ቅሬታ ማሰማት complain ይባላል። ስለዚህ I have complain ማለት ትርጉሙ A ቅሬታ አለኝ፣ A ቅሬታ አለኝ፣ B ሁሉም ነገር ተስማምቶኛል፣ B ሁሉም ነገር ተስማምቶኛል። ጥያቄ ቁጥር 44፣ what is the problem? What is the problem? ያው problem ችግር ነው። ምንም ይሄ በጣም ቀላል ብዙ ጊዜ የምንጠቀመው word ስለሆነ ነው። What the problem ማለት A ችግር የለም፣ A ችግር የለም፣ B ችግሩ ምንድን ነው? ጥያቄ ቁጥር 45፣ that is must, that is must, that is must። A ከተመቸኝ አደርጋለሁ፣ A ከተመቸኝ አደርጋለሁ። B ያ ግዴታ ነው፣ B ያ ግዴታ ነው። ጥያቄ ቁጥር 46፣ no, I don't like it, no, I don't like it, no, I don't like it። A አይ አልወደድኩትም፣ A አይ አልወደድኩትም። B አይ አልሆነልኝም፣ B አይ አልሆነልኝም። ጥያቄ ቁጥር 47፣ I like traditional food, I like traditional food። ያው traditional ማለት ባህላዊ ምናምን ነው። ዘመናዊ ከሆነ modern ነው የምንለው። Traditional ያው ባህላዊ ነው። So I like ማለት like መውደድ አይደለም። So I like traditional food ማለት ትርጉሙ እስቲ እናንተ ሞክሩ። A ባህላዊ ምግብ እወዳለሁ። A ባህላዊ ምግብ እወዳለሁ። A ባህላዊ ምግብ እወዳለሁ። B ባህላዊ ልብስ እወዳለሁ። B ባህላዊ ልብስ እወዳለሁ። ጥያቄ ቁጥር 48፣ I love it so much, I love it so much። So much ስንል የሆነ በጣም ምናምን የሆነ ነገር በጣም እንደምንወድ express ማድረግ ስንፈልግ so much or very much ማለት እንችላለን። ያው love መውደድ ነው። I love it so much። A በጣም ጠልቼዋለሁ። A በጣም ጠልቼዋለሁ። B በጣም ወድጄዋለሁ። B በጣም ወድጄዋለሁ። ጥያቄ ቁጥር 49፣ I hate this actor። Hate ማለት ያው መጥላት ነው። Actor፣ actress ምናምን ተዋናይ ማለት ነው። እና I hate this actor ማለት A ይህን ዘፋኝ እወዳለሁ። A ይህን ዘፋኝ እወዳለሁ። B ይህን ተዋናይ እጠላዋለሁ። B ይህን ተዋናይ እጠላዋለሁ። ጥያቄ ቁጥር 50 እና መጨረሻው፣ I love romantic films, I love romantic films። I love romantic ያለ የሆነ ከፍቅር ጋር እንትን ያለው ነው። እንደዛ ነገር ነው romantic ማለት። I love romantic film ማለት A የፍቅር ፊልሞችን እወዳለሁ። A የፍቅር ፊልሞችን እወዳለሁ። B የፍቅር ቃላቶችን እወዳለሁ። B የፍቅር ቃላቶችን እወዳለሁ። እና አመሰግናለሁ። ጥያቄ እዚህ ጋር አልቋል። Bye፣ መልካም ቆይታ።